መንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም ጌታነህ የዚህ ደብራችን አስተዳዳሪ፣ ክቡር አባታችን ሊቀ ስዩማን ብንያም ቢያድግልኝ የሀገረ ስብከታችን ዋና ጸሐፊ፣ የደብራችን የሂሳብና በጀት ክፍል ኃላፊ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች እህቶችና ወንድሞች፣ የተከበራችሁ አባቶችና ወንድሞች፣ እናቶችና እህቶች እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ ሰዓትና ለዚህ ጊዜ እግዚአብሔር ፈቅዶና ወዶ አደረሳችሁ። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። መዝሙረ ዳዊት መዝሙር 131 ቁጥር 6። እነሆ የእግዚአብሔርን ድምፅ በኤፍራታ ሰማነው፣ በዱርም ውስጥ አገኘነው። ከእንግዲህስ ወዲህ በግድ ወደ እግዚአብሔር መንግሥት እንገባለን፣ ወደ ኢየሩሳሌም እንደርሳለን፣ በቤተ መቅደሱም እንቆማለን፣ መንግሥተ ሰማያት እንገባለን። የጌታ እግሮች በቆሙበት ቦታ እንሰግዳለን። ከእንግዲህ ወዲህ ወደ ማደሪያዎቹ እንገባለን። እግዚአብሔር አምላካችን መድረኩን ተቆጣጥሮ የቀናውን ቃል እንዳስተላልፍ ለእኔ ለኃጢአተኛው በሁሉ ቦታ በሁሉ ሁኔታ መስዬ ለምታየው ሁኜ ለማልገኘው አእምሮና ለብዎ እንዲያድለኝ፣ ለእናንተ ለሰሚዎቹ ሰሚ ጆሮና አስተዋይ አእምሮ እንዲያድላችሁ እግዚአብሔር መንፈስ ቅዱስ መድረኩን እንዲቆጣጠርልን እግዚአብሔር ይፍቀድልን። ከእንግዲህስ ወዲህ ወደ እግዚአብሔር ማደሪያዎች እንገባለን። ይህን ቃል የተናገረው ነቢየ እግዚአብሔር ዳዊት ነው። ነቢየ እግዚአብሔር ዳዊት በዚህ ዓለም ላይ በቤተ መንግሥት አገልግሎት በሚሰራበት ሰዓት እርሱ በጽድና በዝግባ በአማረ በተሰራ ቤት፣ በአማረ ውበት ባለበትና ስፋት ባለው ቤት፣ ጥንካሬ ባለው አዳራሽ እየኖረ የእግዚአብሔር ታቦት ጽላት ግን የሚኖረው በድንኳን ውስጥ ነበረና እግዚአብሔር አምላካችንን ቤት እንዲሰራለት ነቢየ እግዚአብሔር ጠየቀ። ቤት እንዲሰራለት የጠየቀ በድንኳን የሚያድረው እግዚአብሔር ሳይሆን በዝግባና በእንጨት በተሰራ ቤት የሚያድረው ነቢየ እግዚአብሔር ነው። ዳዊት እግዚአብሔር ነው የጠየቀው። እግዚአብሔር ሳይሆን ቤት ስራልኝ ያለው ዳዊት ነው፣ ቤት ልስራልህ ያለው። በዚህም ጊዜ ነቢየ እግዚአብሔር ዳዊት ከነቢዩ ከናታን ጋር ሱባኤ ገባና እግዚአብሔር አምላካችን ለናታን ቤተ መቅደስ እንደሚሰራለት፣ ልጁ ቤተ መቅደስ እንደሚያንጽለት፣ የዳዊት ልጅ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር እንደሚረዳው፣ በዓለም ላይ ከፍ ከፍ እንደሚያደርገው በኤፍራታ ድምፁን አሰማ። ናሁ ሰማዕናሁ በኤፍራታ፣ በነቢዩ ላይ አድሮ ልጅህ ቤት ይሰራልኛል፣ አንተ አይደለም ቤት የምትሰራልኝ፣ ቤት የሚሰራልኝ ልጅህ ነው፣ ልጅህ የእግዚአብሔር ልጅ ይባላል አለው። ከዚህ በኋላም ቤተ መቅደሱ ተሰርቶ በዚያ ቤተ መቅደስ ውስጥ የሚጸልዩት ሰዎች ሁሉ እግዚአብሔርን አግኝተውታልና በዱር ውስጥ እግዚአብሔርን አገኘነው። በኤፍራታ ውስጥ በተሰራው ቤተ መቅደስ ላይ ሁሉም አገኙት። ነቢየ እግዚአብሔር ዳዊት እንደተናገረው ሰሎሞን በቤተ መቅደሱ ግንባር ተንበርክኮ በዚህ ቤተ መቅደስ ላይ ሆነው የሚጸልዩ ሰዎች ቢኖሩ ጸሎታቸውን ስማ ጌታ ሆይ፣ ዝናብ ከሰማይ ቢከለከል ጠልም ከሰማይ ቢርቅ በዚህ ቦታ ላይ ሆኖ ስለ ዝናብና ስለ ጠል የሚለምን ሰው ቢኖር አቤቱ በሰማይ ሆነህ አንተ ስማ። አቤቱ ጌታ ሆይ፣ ከኃጢአቱ ርቆ በኃጢአቱ የነበረ ከጽድቅ ርቆ የነበረ ሰው ቢኖር ከኃጢአቱ ቢመለስና ስለመመለሱ ቢለምንህ አንተ በዚህ ቦታ ላይ ሆነህ ስማ። ስለ ረሃብም፣ ስለ ጥምም፣ ስለ ችግርም የሚለምን ሁሉ አንተ በቤተ መቅደስ ሆነህ ስማ አለው። አይደለም በዚህ ቤተ መቅደስ ሆኖ ይቅርና በስደት ሀገር ላይ ሆኖ ይህን ቤተ መቅደስ እያሰበ በዚህ ቤት ቢጸልይ በዚህ ቤተ መቅደስ ላይ እንዳለ አድርገህ አንተ ጸሎቱን ስማ። ሁላቸውም እግዚአብሔር ጸሎታቸውን ሰማ። ስለዚህ ነቢየ እግዚአብሔር ከእንግዲህ ወዲህ ወደ ማደሪያው ውስጥ በእግዚአብሔር ማደሪያዎች እንኖራለን። እግዚአብሔር ቤተ መቅደሱን ሰሎሞን ይሰራልኛል፣ በኤፍራታ ቤተ መቅደሱ ይሰራል ብሎ ስለተናገረ ከእንግዲህ ወዲህ በእግዚአብሔር ማደሪያዎች እንኖራለን። እግዚአብሔር በድንኳን ስራ ውስጥ በድንኳን ስራ ሳይሆን የሚኖረው በቤተ መቅደሱ ውስጥ ስለሚኖር እግዚአብሔር ቤተ መቅደሱ ስለሚገኝ የእግዚአብሔር ማደሪያዎች በመካከላችን ላይ ስለሚሆኑ ከእንግዲህ ወዲህ ወደ ማደሪያው እንገባለን።
እግዚአብሔር በሚመሰገንበት ቤት ቦታ እግሮቹ በቆሙበትም ቦታዎች እንሰግዳለን። ለእግዚአብሔር ለአምላካችን በእኛ መካከል ቤተ መቅደስ አለው፣ በዚያ ቤተ መቅደስ ውስጥ እንሰግዳለን ብሎ ተናግሮት ነበረው። ይህ ስለ ሥጋዊው ስለ ጌታ ከመወለዱ በፊት የሆነው ድርጊት ሲሆን ከጌታ መወለድ በኋላ ያሉ ሁለት ነገሮች ደግሞ በዚህ የሚገለጡ ናቸው። ናሁ ሰማዕናሁ በኤፍራታ፣ እነሆ ጌታችን ኢየሱስ ክርስቶስ በጎል ተጥሎ በጨርቅ ተጠቅልሎ በግዕዝ ሕፃናት እንደ ሕፃናት ሲያለቅስ በቤተልሔም አካባቢ ሰማነው። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ በበረት ተጥሎ በጨርቅ ተጠቅልሎ በበረት ውስጥ ሄደን አገኘነው። ጌታ በበረት ያደረ እኛን በመንግሥተ ሰማያት ሊያሳድረን ነውና ከእንግዲህስ ወዲህ በኢየሩሳሌም ቤተ መቅደስ በእግዚአብሔር ቤተ መቅደስ እንኖራለን። ጌታ ከተወለደ የጌታ ማደሪያ ከእኛ ጋር ከሆነ የእኛም ማደሪያ ከእግዚአብሔር ጋር ነውና ከእንግዲህስ ወዲህ በመንግሥተ ሰማያት እንኖራለን አለ። ከዚህም ባሻገር ስለ ዛሬው ዕለት ሲናገር ነቢየ እግዚአብሔር ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ በቀራንዮ አደባባይ ድምፁን ሰማ። በኢየሩሳሌም አካባቢ ወልደ እጓለ እመሕያው ክርስቶስን ይይዙታል፣ ይሰቅሉታል፣ በሦስተኛውም ቀን ይነሳል እያለ ድምፁን ሰማነው። የጌታን ድምፅ ጌታ ተላልፎ ይሰጣል እያለ በራሱ አንደበት ድምፁን ሰማነው በኢየሩሳሌም። ወረከብናሁ ውስተ ኦመ ገዳም፣ በእንጨት ተሰቅሎ በቀራንዮ አደባባይም አገኘነው። ከእንግዲህስ ወዲህ ወደ ማደሪያ ወደ መንግሥተ ሰማያት እንገባለን። ካሳ ተክሶልናል፣ ልጅነት ተመልሶልናል፣ መንግሥተ ሰማያት ተከፍቶልናልና ከእንግዲህስ ወዲህ በማደሪያው እንኖራለን። የእግዚአብሔር እግሮች በቆሙበት በኤፍራታ፣ የእግዚአብሔር እግሮች በቆሙበት በቤተልሔም በጎሉ፣ የእግዚአብሔር እግሮች በቆሙበት በቀራንዮ እንሰግዳለን። የእግዚአብሔር ማደሪያዎች በመካከላችን ናቸውና እንግዲህ ወዲህ በእግዚአብሔር ማደሪያዎች እንኖራለን ብሎ ተናግሮታል። ይህም የተናገረበት ትልቁ ምክንያት እግዚአብሔር ከሰዎች ጋር ከሆነ፣ ሰዎችም ከእግዚአብሔር ጋር ከሆኑ ለሰዎች የሚቸግራቸው አንድም ነገር እንደሌለ፣ ሰዎች ከተመለሱ እግዚአብሔር እንደሚመለስ፣ ሰዎች የጠየቁትን ለጠየቁት ጥያቄ ሁሉ እግዚአብሔር መልስ እንደሚሰጥ፣ እግዚአብሔር ሰዎችን እያከበረ ከሰዎች ለእሱ ክብር የማይሻ የማይፈልግ፣ እግዚአብሔር ከሰዎች የሚፈልገው ሰዎችን ማክበር ነው እንጂ በሰዎች መከበርን እንዳይደለ፣ እግዚአብሔር ከሰዎች የሚጠብቀው ሰዎችን ለመጥቀም እንጂ በሰዎች ለመጠቀም እንዳይደለ የሚያሳይ ቃል ነው። ቤት ልስራልህ አለው እንጂ ቤት ስራልኝ አላለም። እኔ እወለዳለሁ አለ እንጂ ና ተወለድልኝ ያለው የለም። እኔ እሰቀላለሁ አለ እንጂ ና ተሰቀልልኝ ያለው የለም። እወለዳለሁ ካለ ዘንድ ና ተወለድ ያሉት አሉ። እሰቀላለሁ ካለ ዘንድ ና ተሰቀልልን ያሉት አሉ። ሰው አስቦ ግን ና ተሰቀል ብሎ የስቅለቱን ዕለት ያመቻቸለት አይደለም። ሰው አስቦም ና ተወለድ ብሎ የሚወለድበትን ዕለትና ሁኔታ ምክንያት ያመቻቸለት የለም። ሰው ወዶና ፈልጎ ና ተወለድ ብሎ እንዲወለድ አድርጎት ቢሆን የሰው ልጅ የሚወለድበትን ነገር ባወቀ ነበር። በራሱ ፈቃድ ስለሆነ በማይመረመር ግብር በኅቱም ድንግልና ያለ ዘርአ ብእሲ ተጸንሶ በኅቱም ድንግልና ሲወለድ የሰው ልጅ በምን ጥበብ እንደተወለደ የሰው ልጅ አልተረዳውም። ስለዚህ ጥበብ የእግዚአብሔር ጥበብ እንደሆነም ይታያል። ሌላው ሲሰቀል ና ተሰቀልልኝ ብሎ ወደዚህ ዓለም አስገድዶ ያመጣው የለም። በዕዳ ተይዞ ወደዚህ ዓለም ተገድዶ የመጣበት ነገር የለውም። የተሰቀለ እሱ፣ የፈረደ እሱ፣ የተፈረደበትም እሱ ነው። በመስቀል ላይ የፈረዱበት አይሁድ ሳይሆን በመስቀል ላይ የፈረደ ራሱ በራሱ ነው። ሰዎች የፈረዱት በገነት ውስጥ ባለው በዕፀ በለሱ ስር ነው። በራሳቸው ላይ የፈረዱት ሰዎች። ሰዎች በእንጨት ስር ለራሳቸው ፈረዱ። ጌታ በእንጨት ላይ በራሱ ላይ ፈረደ። ሰዎች የፈረዱት በራሳቸው ላይ ነው። መጀመሪያ በ7 ዓመት መጨረሻ ላይ አትብሉ የተባሉትን ሲበሉ ሰዎች በራሳቸው ላይ ፈርደዋል። ሰዎች በራሳቸው ላይ ፈርደው ዕዳ ሲያመጡ ጌታ እግዚአብሔር በራሱ ላይ ፈርዶ የሰዎችን ዕዳ ተሸክሟል። ሰው በራሱ ላይ ፈረደ እንጂ በእግዚአብሔር ላይ አልፈረደም። ፈረደ ቢባልም እንኳን ሰው የፈረደው በ5533ኛ ዓመት ላይ ነው። እግዚአብሔር የፈረደው ግን የሰው ልጅ ሳይፈጠር ነው። የሰው ልጅ ሳይፈጠር ጌታ እንደሚሰቀል በራሱ ላይ ፈርዷል እግዚአብሔር። ድንግል በሥላሴ ልቡና ተስላ ታስባ ትኖር ነበር የሚባለው ለዚህ ነው።
መስቀሉም ከሰማይ ወረደ የሚባለው ለዚህ ነው። ቅዱስ ያሬድ ከመ ይሳለምዎ እምሰማያት ወረደ፣ ሰዎች ይስማሙበት ዘንድ፣ ሰዎች ይታረቁበት ዘንድ መስቀል ከሰማይ ወረደ ያለው። መስቀሉ የሚሰቀልበት ዕፁ ከሰማይ ወረደ ሳይሆን የእግዚአብሔር ውሳኔ ከሰማይ መሆኑን ለማሳየት ከምድር ተተከለ እንጂ ከምድር አልተወሰነም። ከምድር ተቆረጠ እንጂ እንጨቱ ከምድር ውሳኔ አልተቆረጠም። ውሳኔ የተቆረጠው ከሰማይ ነው። ትእዛዙም የመጣው ከሰማይ ነው። ስለዚህ መስቀል ከሰማይ ወረደ የሚባለው ለዚህ ነው። እንዲህ ስለሆነ የእግዚአብሔር ማደሪያዎች በሰዎች ዘንድ ስለሆኑ ከእንግዲህ ወዲህ ወደ ማደሪያው እንገባለን። ምክንያቱም የተዘጋ ነገር ነበር፣ ተከፍቷል። ያልታረቀ ኃይል ነበር፣ ታርቋል። የተለያየ ነገር ነበር፣ ተስማምቷል። የተለያየው ነፍስና ስጋ፣ ያልታረቁት ሰዎች መቃብር ነፍስና ስጋ፣ ሰውና መላእክት፣ ሰውና እግዚአብሔር በእግዚአብሔር ስለታረቁ ወደ ማደሪያው ከዚህ በኋላ ስንገባለን አለ ነቢየ እግዚአብሔር። እግዚአብሔር ለሰዎች ይድኑበት ዘንድ ብዙ ነገሮችን ያደርጋል። ነቢዩ አባታችን ኢዮብ እንደተናገረው እግዚአብሔር በብዙ መልኩ በብዙ ነገር ይናገራል፣ ሰው ግን አያስተውለውም። እግዚአብሔር በብዙ ነገር ይናገራል፣ ሰው ግን አያስተውለውም። ከመጀመሪያ ጀምሮ ሰዎች ስንፈጠር በመስቀል ቅርጽ ነው የተፈጠርነው፣ ሰው ግን ልብ አይለውም። በመስቀል ቅርጽ የተፈጠረው በመስቀል የሚድነው ሰው የተፈጠረው በመስቀል ቅርጽ ነው፣ የሚድነው በመስቀል ነው። ይህን በመጀመሪያ እግዚአብሔር የሰውን ቅርጽ እንዲህ ያደረገው በዚህ ቅርጽ ተሰቅሎ ይህን አርአያ ይዞ እንደሚያድነው ስለሚያውቅ ነው እግዚአብሔር። ከዚያም በኋላ በተለያዩ ጊዜ የሰውን ልጅ እግዚአብሔር በእንጨት አድኖታል። በመጀመሪያ በእንጨት ሞተ። ከዚያ በኋላ በብዙ መልኩ በእንጨት አድኖታል። በኖህ ዘመን በነበርንበት ሰዓት ሰዎችን የሚያድናቸው ነገር ጠፍቶ ለ10 ወራት ያህል ከግንቦት እስከ ግንቦት ወይም እስከ መጨረሻ ለ12 ወራት ያህል ሰዎች በንፍር ውሃ ሲጠፉ ከአራት ወንዶች ከአራት ሴቶች በቀር ሁሉም ሲጠፋ፣ ያን ጊዜ ሰዎች የዳኑት እንጨት ሰርተው በውሃ ላይ የሚንሳፈፍ እንጨት መርከብ ሰርተው በዚያ እንጨት አማካኝነት ነው የዳኑት። ያ እንጨት ነፍሳትን ያዳነው ስምንቱን ነፍስ ለዘር ያስቀረው ያ እንጨት የመስቀል ምሳሌ ነው። ጌታ በእንጨት ያዳነን ምሳሌ። ሌላው አንድ አባት በዚህ ዓለም ላይ በሚኖርበት ሰዓት አብርሃም ሕይወቱ ሁሉ ለእግዚአብሔር የተመቸ አድርጎ እየኖረ ፈተናዎች በዙበት። ሰው ከእግዚአብሔር ጋር ከሆነ ፈተናዎች ይበዙበታል። ነገር ግን ይፈተናል እንጂ አይወድቅም፣ ይታመማል እንጂ አይሞትም፣ ይርበዋል ይጠማዋል እንጂ አይደኸይም። ድህነት ውጫዊ ይሆናል እንጂ ውስጣዊ የመንፈስ ድህነት አያገኘውም። አብርሃምም ሀብታም ሆኖ ድሃ ነበር። የሚያስበው እንደ ድሃ፣ የሚኖረው እንደ ድሃ፣ የሚኖረው ከድሃ ጋር፣ የሚበላው ከድሃ ጋር፣ የሚያዝነው ለድሃ፣ የሚኖረው እንደ ድሃ፣ የሚለብሰው እንደ ድሃ፣ የሚያለብሰው ለድሃ። ይህን እያደረገ በሚኖርበት ሰዓት ፈተናዎች በብዙ መልኩ መጥተውበታል። ሰው አብርሃም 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 ሲባል ገነት ተከፍቶለት ነገሮች ቀንተውለት ወደ እግዚአብሔር መንግሥት የገባ ትልቅነትን በከንቱ የተቀበለ መስሎ ያየዋል። እንደ አብርሃም ያለ ሰው በትዳሩ የተፈተነ፣ በልጁ የተፈተነ፣ በሀገሩ የተፈተነ፣ በወገኑ የተፈተነ ሰው የለም። ወገኖቹን ለቆ ከኢራን ወይም ከባቢሎን ወደ ከነዓን ርስት ወደሌለበት ቦታ ና ተሰደድ ና ውጣ ተብሎ የተሰደደ እንደርሱ ያለ ሰው የለም። ርስት ያለው ርስት የለሽ፣ ያለውን ትቶ የሌለውን የሚከተል እንደሱ ያለ ሰው የለም። ከዚህ በኋላ ልጅ አንድ ልጅ በ100 ዓመቱ ወልዶ ያን ልጅ ሰዋልኝ ተብሎ ያን ልጅ ለመስዋዕት ይዞ የሄደ የተፈተነ እንደሱ ያለ ሰው የለም። እንደሱ ያለ ለአምላኩ ቀናተኛ፣ እንደሱ ያለ አምላኩ ቆራጥ፣ እንደሱ ያለ ሃይማኖተኛ ሰው የለም። ያንን መተኪያ የሌለውን በእርጅና ያገኘውን ልጁን ና እረድልኝ እሱን ሰዋልኝ ሲለው ልጁን እንጨት አሸክሞ የ3 ቀን ጉዞ ተጉዞ ወደ ቀራንዮ አደባባይ ይወጣ ነበር። ሞሪያም ወደሚባል ተራራ የቀራንዮ ምሳሌ ወደ ቦታ ላይ ይሄዳል አብርሃም። እንጨት ተይዟል፣ ሰይፍም ተይዟል፣ እሳትም ተይዟል። ሎሌዎቹን በተራራው ስር አስቀመጠና ይስሐቅን እንጨቱን አሸክሞ ቢላውን ይዞ እርሱ ወደ መሠዊያው ቦታ ይገሰግሳል። በዚያ ቦታ ላይ ልጁ ይስሐቅ አባቱን አየና አባዬ አይቴኑ በግዑ ለምሥዋዕ፣ ወቅለምቱን ይዘሃል፣ እንጨቱንም ይዘሃል፣ ፍሙንም ይዘሃል፣ አንተም አራጁ ቁመሃል።
ነገር ግን በጉ የት አለ? እኔ የማላየው በጉን ብቻ ነው፣ ሌላውን ነገር ሁሉ እንዳሟላህ አያለሁ። በጉ ግን የት አለ? አብርሃም በዚህ ጊዜ የአንድ ልጁን ድምፅ ሲሰማ ምንም አልተብረከረከም። እንዳይ በጎ እግዚአብሔር ያምር፣ እንዳይ በጎ እግዚአብሔር ያምር፣ በጉን እግዚአብሔር ያውቋል። ልጄ ቀጥላል። አያችሁት? በጉን እግዚአብሔር ያውቀዋል። አዎ፣ በጉን እግዚአብሔር ያውቀዋል። ይስሐቅ እንዳሰበውም እንደባዘነውም አይደለም፣ አብርሃም እንደተመኘውም አይደለም። በጉን እግዚአብሔር ያውቀዋል። የአብርሃም በግ ይስሐቅ ነበር። የይስሐቅም በግ በሕሊናው ጠፍቶ ነበር የትኛው እንደሆነ። አብርሃም ግን ተነስቶ በጉን ልጄ እግዚአብሔር ያውቀዋል። በጉን የሚያውቀው በዚያን ሰዓት እግዚአብሔር ብቻ ነበር። አብርሃም በግ እየነዳ የያዘ የሄደ ይስሐቅን ብቻ ነበረ። ይስሐቅም የሚነዳውን አላወቀም ነበር። በጉን የሚያውቀው ግን እግዚአብሔር ብቻ ነበር። በመሠዊያው ላይ እንጨቱን ደርድሮ ድንጋዩን ጠፍጥፎ ባቆመበት ሰዓት ልጁን ሊያርደው እንደሆነ ልጁ ሲገባው ይስሐቅ አባዬ እኔ ልትሰዋኝ ነው? አዎ ልጄ። እንግዲያስ የአባት ልቡና ይራራልና እኔም ልጅም ሲጨንቀው ዓይኑ ይዞራልና እኔ አንተን አንተን እያየው አንተም እኔን እኔን እያየህ አንተ ወደ ታች እኔ ወደ ላይ እየተመለከትኩ ሕሊናዬ ሲቃዥ ዓይኖቼ ሲጨነቅ ዓይኖቼ ሲቅለበለቡ አይተህ ከፈጣሪ ተጣልተህ እንዳትተወኝ እኔም አንተን በማላይበት አንተ እኔን በማታይበት መልኩ በጀርባዬ አስተኛኝና በኋላ ይረዳኛል። አስተኛው አብርሃም። እንዲህ ያለ ቆራጥ፣ እንዲህ ያለ እምነተኛ፣ እንዲህ ያለ ጥሩ፣ እንዲህ ያለ ፈጣሪውን አማኝ ሰው የለም በዓለም። እንዲህ ያለ ሰው አልተጻፈም፣ አልተደረገም። አባት ይዞ ልጁን ለእግዚአብሔር ሊያርድ የአባት ልቡና ያለ ምንም ምክንያት ያልባዘነበት ሕይወት ብቻ። በዚህ ጊዜ አብርሃም ቢላውን ሲስል እግዚአብሔር አብርሃም፣ አብርሃም፣ አብርሃም የሚል ድምፅ አሰማ። አብርሃም ለሁሉም ነገር የተረጋጋ እርጉ ሰው ስለነበረ ዘወር ብሎ ሳይቸኩል ሲያይ አንድ በግ፣ አውራ በግ በዕፀ ሳቤቅ ሐረግ ታስሮ አየ። እግዚአብሔር ይህን እረድ ስለሚለኝ ነው አለና በጉን ፈቶ፣ ልጁን ፈቶ በጉን አረደለት። ያ ለይስሐቅ መድኃኒት የተሰዋው በግ የታሰረበት ሐረግ የመስቀል ምሳሌ ነው። እግዚአብሔር በዚህ ነው ሲያድነው። ይስሐቅን ያዳነው በበጉ በታሰረበት እንጨት ላይ ነው። ክርስቶስ ዓለምን የሚያድነው ክርስቶስ በግ ሆኖ ዕፀ ሳቤቁ መስቀል ሆኖ የሚያድነው በዚህ ስለሆነ። እስመ መስቀል እምአ ሞት ተምዖ ኃይለ መስቀሉ አብርሃ። ሞት ተሸንፏል፣ ሞት ተሸንፏል፣ መስቀል አሸንፏል፣ የመስቀሉ ኃይል በዓለም ላይ አብርቷል እንዳለው። ስለዚህ በእንጨት አማካኝነት በብዙ ነገሮች እግዚአብሔር መስቀሉ ሳይተከል የመስቀሉ አርአያ በሆኑ ነገሮች ሁሉ ሕዝቡን ሲያድን ነበር ማለት ነው። ወደ ማደሪያው እስክንገባ ድረስ፣ ፍጹም ድነትን እስክናገኝ ድረስ በስጋችን ድነትን የምናገኝባቸው እንጨቶች ነበሩ። እኛ ድነት ያገኘንባቸው እንጨቶች ሁሉ የክርስቶስ የመስቀሉ ምሳሌዎች ናቸው። እንደው በኤፍራታ ሰማነው፣ በቀራንዮ አደባባይም አየነው። ከእንግዲህ ወዲህ ወደ እግዚአብሔር ማደሪያ እንገባለን። በዛሬውም ዕለት የምናከብረው የመስቀላችን በዓል እንዲሁ የእግዚአብሔር ድንቅ ሥራ ያየንበት ነው። በዱር መካከል መስቀሉን ያገኘንበት ዕለት ነው። እሌኒ ንግሥት የቆስጠንጢኖስ እናት ከትዳር አጋሯ ጋር በተፈጠረባቸው አንድ ክፍተት አማካኝነት ከሀገር ሮሃ ወደ ቁንስጣ ወደሚባል ሀገር ተሻግራ በምትኖርበት ሰዓት ከንጉሱ ከቆስጠንጢኖስ አባት ከእርሱ ልጅ ወልዳ ልጇን በቤተ ክርስቲያን ሕይወት አሳድጋ ውስጥ ስትኖር ከጊዜ በኋላ ልጇ በመስቀል አማካኝነት እንዲሁ ድል አደረገ። ቆስጠንጢኖስ ከመክስሚያኖስ ጋር ጠላትነት ጦርነት በተጋጠመ ጊዜ እግዚአብሔር ለቆስጠንጢኖስ በሰማይ ላይ በአየር ላይ የመስቀል ምልክት አሳየው። ምንድን ነው ብሎ ሲጠይቅ በዝ ትመውእ ጸረከ፣ ጠላትህን የምታሸንፈው በዚህ ነው ሲል ነው አሉት። የምድር የስጋዊ ጠላትንም ሆነ የመንፈሳዊ ጠላቶችን የምታሸንፋቸው በዚህ ነው። ከዚያ በኋላ በፈረሱ ልጓም ልባም ላይ የመስቀል ቅርጽ እያሳለ፣ በጦሩ አፎት ላይ የመስቀል ቅርጽ እያሳለ፣ በጋሻቸው ላይ የመስቀል ቅርጽ እያሳለ ጦርነት ገጠመ። ጦርነት በሚገጥም ሰዓት በመክስሚያኖስ ሰራዊቶች ላይ ያደሩ አጋንንት መስቀሉን ሲያዩ እየሸሹ ጠፉ። ያን ጊዜ ጠላቶቹን ማሸነፍ ቻለ። በዚህ አማካኝነት እግዚአብሔር ቃል ኪዳን ስለገባለት፣ መልካም ነገር ስላደረገለት የእናቱን ቃል ሰምቶ መስቀሉን ለማስወጣት ወሰነ። በሌላም ጊዜ እንዲሁ የመክስሚያኖስ ጠላት በአንድ በኩል ተቀምጦ ሳለ፣ የቆስጢኖስ ሰራዊት ደግሞ በአንድ በኩል ተቀምጦ ሳለ መካሪዎች መጡና ምን ማድረግ እንችላለን አሉ አላቸው ለመካሪዎቹ። እነዚያ የሚመክሩ ሰዎች ምን አሉ? ችቦ ችቦ ይሰራና እያንዳንዱ ሰው ችቦ ችቦውን ይያዝና እሳት ያቀጣጥልና በታች የሚቀመጥ ሰው ይኑር፣ በላይም የሚቀመጥ ሰው ይኑር፣ በወዲያም የሚቀመጥ ሰው ይኑር፣ በወዲህም የሚቀመጥ ሰው ይኑር። ሌሊት ሁሉም ችቦውን ያያይዝና በዚህ የሚሄደው ወደዚህ፣ በዚህ ያለው ወደዚህ፣ ይሄኛው ወደዚህ፣ ይሄኛው ወደዚህ ያለ ይርመስመስ አሉ። ያን ጊዜ ሌሊት ስለሆነ የመብራቱን ብዛት፣ የሁከታውን፣ የድምፁን ስብጥር ሲሰሙ የመክስሚያኖስ ጠላቶች መብራቱ ይህን ያህል የበዛ ሰው ሰራዊቱማ ምን ያህል ይበዛ ብለው አይተው ይህን ተሸሽተውለት ሂደዋል። አየውሃ የተባለው አይተው የሸሹበት አንዱ ምክንያት ነው። ከዚህ በኋላ ከ270 አካባቢ ዓመታት በኋላ እሌኒ ንግሥት ወደ ቀራንዮ አደባባይ ሂዳ በቀራንዮ ስፍራ መስቀሉን ስታስፈልግ መስቀሉ የሚገኝበት ነገር የለም። መስቀሉን ጌታ ከተሰቀለ በኋላ፣ ከተነሳ በኋላ ረቡዕ ቀን አይሁድ ለምቀኝነት ስለማያርፉ እንግዲህ ይህ መስቀል በዚህ ቁሞ ዕውራንን እያበራ ለምጻምን እያነጻ ታምር እየሰራ ስላስቸገረን ምን እናድርግ አሉ። እንፍለጠው፣ እንቁረጠው ወይስ የት እንጣለው አሉ። አይ፣ ከምንፈልጠው ከምንቆርጠው ታላቅ ጉድጓድ ምሰን ከዚያ ጉድጓድ ላይ የሦስቱ አውራጃዎች ሰዎች ሁሉ እያመጡ ቆሻሻ ቢጥሉበትና ቢደፈን ይሻላል። ከዚያ በኋላ ጉድጓድ ተማሰ። ከሁለት ተራሮች መካከል ትልቅ ሐይቅ ጉድጓድ ተማሰ። የገሊላ፣ የሰማርያ፣ የይሁዳ የአውራጃው ሰዎች ሁሉ ቆሻሻቸውን እያመጡ ከዚያ ቦታ ላይ እንዲከምሩ ተደረገ። ለ300 ዓመታት ምንም ያልቀረው ዘመን የቆሻሻ መጣያ ሆኖ ተቀመጠ። እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን፣ የእግዚአብሔር ቅድስና ያነጻል እንጂ አይቆሽሽም፣ አያቆሽሽም። መስቀል ቆሻሻ ተጣለበት ሲባል መስቀል ቆሸሸ ማለት አይደለም። ምክንያቱም ውሃና ሳሙና ካሉበት ቦታ ላይ ያደፈ ልብስን ቢጥሉት ሳሙናውና ውሃው አይቆሽሽም፣ ልብሱ ይነጻል እንጂ። መስቀል ማንጫ እንጂ መቆሸሻ አይደለም። መስቀል ያነጻል እንጂ አይቆሽሽም። በቤተ ክርስቲያን ላይም በምዕመናን ሕይወት ላይም ሰዎችን ለማቆሸሽ የሚፈልጉ ሰዎች ይቆሽሻሉ እንጂ እነሱ ማቆሸሽ አይችሉም። እግዚአብሔር አይቆሽሽም፣ አያቆሽሽም፣ ያነጻል፣ ንጹሕ ነው እንጂ። ስለዚህ መስቀሉ የፈለገ ነገር ቢከተልበት ቢደረግበት አይቆሽሽም። እንኳን መስቀሉ እንኳን ጌታ ይቅርና ጌታ ኃጢአተኛ ተብሎ ተሰቀለ። ኃጢአተኛ መሆኑ ኃጢአተኛ ግን አልሆነም። ኃጢአተኛ መባል ኃጢአተኛ አያደርግም። ጌታ ሥጋ ለበሰ፣ የእኛን ባህሪ ወሰደ እንጂ ኃጢአታችን አልወሰደም። አያችሁ፣ ቆሻሻውን ትቶ መልካሙን ተፈጥሮ ነው የወሰደው። ቆሻሻው የመጣው በእኛ ፍላጎት ነው እንጂ በተፈጥሮ አይደለም። አያችሁ፣ ልብስ በተፈጥሮ ሲሰራ ልብስ ንጹሕ ነው፣ ኋላ ነው ቆሻሻ የሚመጣው። ለዚያ ነው ሰው ልብሱን እያጠበ የሚለብሰው። ሰውን በተፈጥሮ ንጹሕ ነው፣ ቆሻሻ አይደለም። ኋላ ነው መቆሸሽ የመጣው። በቆሸሸ አስተሳሰብ፣ በቆሸሸ ህብረተሰብ መካከል ሲኖር የአንዱ ቆሻሻ ወደ አንዱ እየሄደ ንጹሕ ሊቆሽሽ ይችላል። ነገር ግን ታጥቦ መንጻት ይችላል። ጌታም ከእኛ ጋር ሲኖር አንድም ቀን ሐሰት አልተናገረም። አንድም ቀን ኃጢአት አልሰራም። ስጋ መልበስ ኃጢአት አይደለም ሲጀመር ማለት ነው። ኃጢአተኞች ሆነን አሳደፍነው እንጂ ስጋ መልበስ በራሱ ኃጢአት አይደለም። ስጋ ራሱ ቆሻሻ አይደለም። ለዚህ ጥንብ ስጋ አይባልም። ለዚህ ቆሻሻ ሰውነት አይባልም። የቆሸሸ ሰውነት በኃጢአት እንጂ ሰውነት ራሱ በቆሻሻ አይደለም። ስጋ በእኛ ምክንያት በእኛ አስተሳሰብ ቆሸሸ እንጂ ስጋ በራሱ ቆሻሻ አይደለም። ቆሻሻ ቢሆንማ እንደ ኃጢአቱ ክርስቶስን ስጋን ባልለበሰ ነበር። ኃጢአትን እንዳልሰራ ስጋን ባልለበሰ ነበር።
ስለዚህ የሚቆሽሽ ነገር ምንም ነገር የለም። ሰዎች ከሰዎች ጋር በሚኖሩበት ሰዓት ከኃጢአተኞች ጋር ሰዎች ቢኖሩ የኃጢአተኞች ኃጢአት በፈቃድ ካልሆነ በቀር በግዴታ ከሰዎች ጋር አይስማማም። በግዴታ ተሻግሮ አይዝም። ስለዚህ ነው ነቢየ እግዚአብሔር ሕዝቅኤል አባቶች የወይን ጮርቃ በሉ፣ የልጆች ጥርስ ጠረሰ ብላችሁ የምትተርቱበት ዘመን አልፏል። ከዚህ በኋላ ኃጢአት የሰራች ነፍስ ራሷ ትጠፋለች እንጂ በአባት ኃጢአት ልጅ አይያዝም፣ በእናት ኃጢአት ልጅ አይያዝም፣ በልጅ ኃጢአት እናት አትያዝም፣ በልጅ ኃጢአት አባት አይያዝም ያለው። ራሱ ኃጢአት የሰራች ነፍስ ትጠፋለች እንጂ በአንዱ አንዱ አይያዝም። እስከ 5500 ዘመን ግን አሁን የተናገርኩት ቃል ይደረግ ነበር። አባቶች የወይን ጮርቃ በሉ፣ የልጆች ጥርስ ጠረሰ። ሎሚ የሚበላ ሰው ቢኖር፣ ሎሚ የመጠጠ ሰው ቢኖር፣ እንጆሪ የበላ ሰው ቢኖር፣ ኮሽም የበላ ሰው ቢኖር ከዚያ ምግብ በኋላ ወዲያውኑ በፍጥነት ጠጣር ነገሮችን መቆርጠም አይችልም፣ ጥርሱ ይጠርሳል። አዳም በበላው ኃጢአት ግን የዓለሙ ጥርስ ጠርሶ በደል ሁሉ ተላልፎበት ነበር። ከክርስቶስ በኋላ ግን ይህ አይሆንም ነው የሚለው ነቢዩ ማለት ነው። ስለዚህ የአንዱ ኃጢአት ወደ አንዱ፣ የአንዱ ጽድቅም ወደ አንዱ አይሄድም። ጽድቅም አይሄድም፣ ኃጢአትም አይሄድም። ሁሉ መስሎ ከሰሩት ብቻ ነው የሚሄደው። የአንዱ ጽድቅ አንዱን አያድንም። የአንዱ ጽድቅ አንዱን የሚያድንበት ምክንያት ወዶና ፈቅዶ አባቴ እንዲህ አድርጓል፣ እኔም አድርጋለሁ፣ እናቴ እንዲህ አድርጋለች፣ እኔም እንዲህ አደርጋለሁ፣ ጻድቁ እንዲህ አድርጓል፣ እኔም እንደ አቅሜ እንዲህ ላድርግ፣ ቅዱሳን እንዲህ አድርገዋል፣ እኔም እንደ አቅሜ እንዲህ ላድርግ ብሎ ወዶ የሚፈቅደው ስራ ብቻ ነው እንጂ ተገዶ የሚጸድቅ የለም፣ ተገዶ የሚኮነን የለም። መጽደቅም በውድ ነው፣ መኮነንም በውድ ነው። ያለ ውድ በግድ መጽደቅ፣ ያለ ውድ በግድ መኮነን የለም። ለሰዎች ልጆች ማለት ሁሉም የሚኮነነው ወዶ ነው። ሁሉም የሚጸድቀው ወዶ ነው። ስለዚህ መስቀሉ ላይ ያን ቆሻሻ ቢጥሉት ለእናቶች፣ ለክርስቲያኖቹ፣ ለእህቶቻችን፣ ለወንድሞቻችን፣ ለአባቶቻችን ሊከብደን ይችላል ማለት ነው። አይከብድም ግን መስቀል ማንጫ ነው እንጂ የሚቆሽሽ ስራ አይደለም። ከዚያ በኋላ እሌኒ ንግሥት ወደ ቀራንዮ አደባባይ ወደ ኢየሩሳሌም በገባች ጊዜ ከሮም ተነስታ ወደዚያ ቦታ ስትመጣ መስቀሉ የሚባል ነገር የለም። የት እንደሚገኝ የሚያውቀው ሰው የለም። የጌታን መስቀል ለማውጣት ፈልጌ ነበር፣ አይሁድ እንደቀበሩትም ሰምቼ ነበር። የት ነው የቀበሩት ብላ ስትጠይቅ የለም። ሰዎችን ስትጠይቅ ሁሉ ሰዎች አይነግሯት። አዎ ወሬ ሰምተናል፣ የት እንደሆነ ግን አናውቅም። ምክንያቱም 300 ዓመት ነው። ያ ጉድጓድ ደግሞ ሞልቶ ትልቅ ተራራ ሆኗል። ትልቁ ተራራ ደግሞ ጥልቅ አለት ሆኗል። ስለዚህ የሚያውቅ ሰው አልነበረም። ከዚያ በኋላ ሰዎችን ስታማክር አንድ ሰው አለ ኪራኮስ የሚባል፣ እሱን ምናልባት ሲጠይቁት ትልቅ ነው አሉ። ከዚያ በኋላ ሄዳ ስትጠይቀው ንዑስ አነ በውእቱ መዋዕል ወባሕቱ አቡየ ነገረኒ ቀራንዮ ስሙ ለውእቱ መካን። ያን ጊዜ እኔ ሕፃን ነኝ አባቴ ሲነግረኝ፣ ነገር ግን አባቴ ሲነግረኝ ያ ቦታው ቀራንዮ ነው የሚባል ብሎኛል። ይህ ብቻ ነው የማስታውሰው እንጂ ምንም የማስታውሰው ነገር የለም። የማስታውሰው ይህን ብቻ ነው። እንግዲህ 300 ዓመት ይህ ሰውዬ ሊኖር ካልቻለ ከጊዜያት በኋላ እየተነገረው ታሪኩን ይዞ የቆየ ሰው ነው። እሱ እንደሚናገረው እንዲህ ነው። ንዑስ አነ በውእቱ መዋዕል ወባሕቱ አቡየ ነገረኒ ቀራንዮ ስሙ ለውእቱ መካን። እኔ በዚያን ጊዜ ትንሽ ልጅ ነኝ አባቴ ሲነግረኝ፣ ነገር ግን አባቴ እንደነገረኝ ያ ጌታ የተቀበረበት የጌታ መስቀል የተቀበረበት ቦታ ስሙ ቀራንዮ ይባላል ብሎኛል አለ። ምንም የሚታወቅ ነገር አልነበረም ታሪኩ ጉዳዩን ከመስማት በቀር። ከዚያ በኋላ ምን ይሻላል አለች። አይ እንግዲህ ሱባኤ ይያዝና ከሱባኤው በኋላ ዕጣን ይጤስ፣ ደመራ ይደመርና ከእሳቱ ላይ ዕጣኑን አድርገሽ ከጸለይሽ ዕጣኑ በሱባኤው አማካኝነት የተጸለየበት ዕጣን ምልክት የሚሰጥሽ ይመስለኛል። አሁን እንዲህ ሲደረግ ስለነበር ማለት ሰዎች በእስራኤል ሕብረተሰብ መካከል ኃጢአት ሲሰሩ ዕጣን ይታጠኑ ነበርና በዕጣኑ አማካኝነት አሮን እያጠነ ልጆቹ እያጠኑ ደዌያቸው ይለቃቸው ነበር። አሁን ካህናቱ እየዞሩ ምዕመናን እንደሚያጥኑት ማለት ነው። አሁን ደዌ ሥጋና ደዌ ነፍስ ነው። ያን ጊዜ ግን ደዌ ሥጋ ይለቃቸው ነበር። ስለዚህ በዚህ አማካኝነት ምህላ ስናደርግ የሚገለጽልን ነገር አለና እንዲህ አድርገሽ ምህላ ይዘሽ ጠይቂ አለ። እንጨት አስደመረች ደመራ። ከዚያ በኋላ ዕጣኑን አደረገች። ዕጣኑ ወደ ላይ ወጥቶ እንደገና ተመልሶ ቀራንዮ ከሚባለው ቦታ መስቀሉ ከተቀበለበት ቦታ ተመልሶ ታጥፎ እንደገና ዕጣኑ ሰገደ። ያን ጊዜ የጌታ መስቀል ከዚያ መሆኑን አውቃ ንግሥት እሌኒ ያን ቦታ አስቆፍራ ዛሬ ጀምሮ በመስቀል 17 ተጀምሮ የወጣበት ነውና ያን ጊዜ መስቀሉ ሲያበራ መስቀል አብርሃ በከዋክብት እምኵሉ ውስተ ፀሐይ አርአየ። መስቀል በስነ ከዋክብት አበራ፣ ሰማይን ሸፈነው፣ የሰማዩን ብርሃን ሸፍኖ መስቀል በከዋክብት አምሳል አበራ ተብሎ ዓለምን አብርተዋል። ፀሐዩን ብቻ ሳይሆን፣ ጨለማ የሆነውን ዓለም ብቻ ሳይሆን፣ ጨለማ የሆነውን አስተሳሰብ፣ ጨለማ የሆነውን ሕሊና፣ ጨለማ የሆነውን የዕውራን ዓይን ሁሉ ያበራበት ነው። ስለዚህ ከእንግዲህ ወዲህ ወደ ማደሪያዎቹ እንገባለን አለ ነቢየ እግዚአብሔር። ከእንግዲህ ወዲህ ወደ ማደሪያዎቹ እንገባለን። የእግዚአብሔር እንግዶች በቆሙበት ቦታ እንሰግዳለን። እግዚአብሔር ፍጹም ድነትን ለሰዎች ስለሰጠ ነው። እግዚአብሔር የቆመባቸው ቦታ ቅድም አስታውሳችሁ ከሆነ የት የት ናቸው? በእንትኑ ላይ የተገለጹ፣ አንደኛ ለመጀመሪያ ጊዜ ከተንቀሳቃሽ ቤተ መቅደስ ወደማይንቀሳቀስ ቤተ መቅደስ በተቀየረበት ሰዓት በኤፍራታ ሱባኤ ገብቶ ልጁ ሰሎሞን ቤተ መቅደስ እንዳነጸለት ከሲና ምድረ ግብፅ ተነስታ እስከ ዳዊት ከተማ ድረስ በተንቀሳቃሽ አንድ ጊዜ ወደዚህ አንድ ወደዚህ በሚባል አካሄድ በድንኳን የነበረበት ኑሮ ተነስቶ ከዚያ በኋላ የማይንቀሳቀስ በዘላለም ጸንቶ የሚኖር ቃል ኪዳን ያለበት ቤተ መቅደስ የተሰራበት የሰሎሞን ቤተ መቅደስ፣ በዚያ እንሰግዳለን ለቤተ መቅደሱ። ሌላው የጌታ እግር በቆመበት በቀራንዮ፣ ሌላው ጌታ የተወለደበት በቤተልሔም። ለምን በእነዚህ ቦታዎች እንሰግዳለን ሲባል ያን ጊዜ ጌታችን ኢየሱስ ክርስቶስ በቀራንዮ አደባባይ ላይ በመስቀል ላይ ደሙን እያዘራ በቆመበት ሰዓት ሱራፌል፣ ኪሩቤል፣ ሌሎችም ቅዱሳን መላእክት መጥተው በብርሃን ጽዋ ደሙን እየተቀበሉ በዓለም ላይ ደሙን ረጭተውት ያ ደም የደም ጠብታ በነጠበበት ቦታ ላይ ዛሬ ቤተ ክርስቲያኑ ስለሚሰራ ይህ ቤተ መቅደስ ቀራንዮ ነው፣ የጌታ ደም የፈሰሰበት። ሌላውም ቤተ መቅደስ ቀራንዮ ነው፣ የጌታ ደም የፈሰሰበት። ሁሉም ቦታ ላይ የእግዚአብሔር ደም ስለፈሰሰ ያን ጊዜ መጀመሪያም ክርስቶስ ሲሰቀል ደሙ ስለነጠበበት፣ አሁንም በየዕለቱ ደሙ እየነጠበበት፣ ደሙ እየፈሰሰበት፣ ስጋው እየተቆረሰበት ስላለ በዚህ ቦታ ለዘላለም እንሰግዳለን። የጌታ እግር በቆሙበት ለመስቀሉ እንሰግዳለን፣ ለስጋው ደሙ እንሰግዳለን፣ ለጽላቱ እንሰግዳለን። ለስጋው ደሙ መስገድ ለእግዚአብሔር መስገድ ነው። ለመስቀሉ መስገድ ለእግዚአብሔር መስገድ ነው። ለታቦቱ መስገድ ለእግዚአብሔር መስገድ ነው። መስቀሉ ከእግዚአብሔር የተለየ አይደለም፣ የእግዚአብሔር ጽላት ነው። ታቦቱ ከእግዚአብሔር የተለየ ሌላ አካል አይደለም፣ የእግዚአብሔር ማደሪያ ነው። ስጋው ደሙ ሌላ እንጀራ አይደለም፣ ሌላ ጽዋ አይደለም፣ የእግዚአብሔር ስጋ ነው። ይህ ባለበት ቦታ ሁሉ እንሰግዳለን። ይህን እያደረጉ አባቶቻችን ብዙ ነገሮችን፣ ብዙ ክፉዎች ነገሮችን ሁሉ አልፏቸዋል። በሌላም መልኩ ነቢየ እግዚአብሔር በመዝሙር 59:4 ላይ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው። ከሞተ ሥጋ ከሞተ ነፍስ ያመልጡ ዘንድ ለሚፈሩና ለሚያመልኩ ሁሉ ምልክት ሰጣቸው። የመዳን ምልክትን። በፋርስ ባቢሎን በፍዳና በስቃይ ለነበሩት ሰዎች እግዚአብሔር የድነት ምልክትን አሳይቷቸዋል። ብልጣሶር ሞተ። የብልጣሶር ሞት የእስራኤል መመለስ ምልክት ነበር። ለሚፈሩት ለሚያመልኩት ሁሉ ያን አሳያቸው። ከዚያ በኋላ ቂሮስ ነገሰ፣ ወደ ሀገራቸው ገቡ። ሰለስቱ ደቂቅ በእሳት ተጣሉ። እነዚህ በእሳት የተጣሉትን ሰዎች ሊያድናቸው ሲፈልግ እግዚአብሔር ታምራትን ምልክት አድርጎ አሳያቸው። ነፍሳትን እግዚአብሔር ከገሃነመ እሳት ሊያወጣቸው ሲፈቅድ እግዚአብሔር ምልክት አሳየ። ለሚፈሩትና ለሚወዱት ለሚያመልኩት ሁሉ። ምልክቱም የዲያብሎስ መሸነፍ። ዲያብሎስ ተሸነፈ፣ እግዚአብሔር አሸነፈ። አጋንንት ተባረሩ፣ ሰዎች ወደ ርስታቸው ተመለሱ። ለሚፈሩት ሁሉ ምልክት ሰጠ እግዚአብሔር። በዚህ ምልክት ሁሉን እያዳነ እግዚአብሔር እስካሁን ድረስ ይኖራል፣ ወደፊትም ይኖራል። ወደ ማደሪያው ገብቶ መስገድ፣ ታቦቱ ባለበት መስገድ፣ ሥጋ ወደሙን መቀበል፣ ይቅርታ መጠየቅ ለሚፈሩ ሰዎች ሁሉ የተሰጠ ምልክት ነው። የይቅርታ ምልክታቸው ነው። ስለዚህ ስለሆነ በሐዋርያው ማርቆስ እንደተገለጸው በወንጌሉ ምዕራፍ 8 ቁጥር 34 ላይ የሚወደኝ ቢኖር መስቀሌን ይሸከም፣ መስቀሌን ተሸክሞ በኋላዬ ይከተለኝ፣ ነፍሱን ይካድ። ለሚወዱት የተሰጠው አንዱ ትልቁ ምልክት ይህ ነው። የሚወዱትን ነገር ትቶ የሚፈሩትን ነገር ማድረግ፣ ጊዜያዊውን ነገር ትቶ መልካሙን ነገር ማድረግ፣ ይህ የክርስቲያኖች ምልክት ነው። በእግዚአብሔር ማደሪያዎች ለመኖር፣ የእግዚአብሔርን ድምፁን ለመስማት፣ እግዚአብሔርን ለማየት፣ ቅድም እንደሰማናቸው እግዚአብሔርን ሰማነው፣ እግዚአብሔርን አየነው። ከእንግዲህ እሱ በማደሪያው እንኖራለን፣ ወደ በቆመበትም ቦታ እንሰግዳለን የሚሉ ሰዎች ሁሉ እንደተናገሩት ዛሬም ድምፁን ለመስማት፣ እግዚአብሔርን ለማየት፣ በማደሪያው ለመኖር፣ በቆመበት ቦታ ለመስገድ እያንዳንዱ ሰው ሁሉ ማድረግ ያለበትን ነገር ማድረግ፣ መስቀሉን ተሸክሞ እንደ ቅድሙ እንደ ይስሐቅ ወደ እግዚአብሔር መቅረብ። የእያንዳንዱ ሰው መስቀል ምናልባት አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችን መስቀል ሲባል እንደ ክርስቶስ ያለውን መስቀል፣ እንደ ጴጥሮስ ያለውን መስቀል ላይሆን ይችላል። በእያንዳንዱ ውስጥ ሕይወት ውስጥ ያለው ፈተና ራሱ መስቀል ነው። አያችሁት? የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ አይደል? እግዚአብሔር ለእያንዳንዱ ሰው ሁሉ መስቀል ሰጥቷል። መስቀል የሁሉም ሰው ነው። መስቀል የሁሉም ሰው ነው። ሁሉም ሰው የተሰጠውን መስቀል አክብሮ ይኖራል። በአንዱ መስቀል ይድናል። የእያንዳንዱ ሰው መስቀል ለክርስቶስ መስቀል መዳረሻ። የተሰጠው መስቀል ግን በትዳር ያለ ሰው በትዳር ውስጥ ያለው ፈተና ለራሱ የሚድንበት መስቀሉ ነው፣ ምልክቱ ነው። ያንን ምልክት ትቶ በሌላ መዳን አይቻልም። ያንን ድምፅ በዚያ ውስጥ እየተጋደሉ የእግዚአብሔርን ድምፅ ከመስማት ውጭ ያን ነገር ትቶ በሌላ ቦታ ላይ ድምፁን መፈለግ አይቻልም። እግዚአብሔር በሰጠው ቦታ ላይ ድምፁን ያሰማል እንጂ የሰጠውን ቦታ ትቶ ለሄደ ሰው ድምፁን አያሰማም እግዚአብሔር። እዩ ተረቱ ሁሉ ሰው ማን ከእግዚአብሔር ወጥቶ ማን እግዚአብሔርን ትቶ ሌላ መርጦ ድምፁን ሰማ? ማን አማራጭ ወስዶ ፈልጎት ማን አገኘው? ማን ነው ከተሰጠው ጸጋ ውጭ እግዚአብሔር ፈልጎ ያገኘው? ድሃ ሆኖ ፈልጎ ያጣው ማን ነው? ሀብታም ሆኖ ፈልጎ ያጣው ማን ነው? ድሃ ሆኖ ሀብታም ብሆን አገኘው ነበር ብሎ ተመኝቶ ሀብታም ሆኖ ያገኘው ማን ነው? አያችሁ፣ ድሃ ሆኜ ነው እንጂ ሀብታም ብሆን ኑሮ መጽውቼ ሰጥቼ እድን ነበር፣ እግዚአብሔርን አስደስተው ነበር ብሎ ሀብት ፈልጎ ሀብት አግኝቶ ያስደስተው ማን ነው? በተፈጥሯቸው ከተሰጣቸው እንዲሰጡ ከተሰጣቸው ሰዎች ውጭ ማለት። ስለዚህ የእግዚአብሔር ልጆች ወንድሞቻችን፣ እናቶቻችን፣ እህቶቻችን፣ አባቶቻችን የእኛ የእያንዳንዳችን ምልክታችን በተሰጠን ጸጋ ላይ ነው። ድምፁን የምንሰማው በዚያ ነው፣ የምናየው በዚያ ነው። ትዳርን ፈቶ ገዳም ሄዶ ስሙን መስማት፣ ድምፁን መስማት፣ አካሉን ማየት አይቻልም። ሁሉ ሊሰማው የሚገባው ባለው ስጦታ ላይ። ባለትዳሮች እግዚአብሔርን ድምፅ የሚሰሙት በትዳራቸው ነው። ባለትዳሮች እግዚአብሔርን የሚያዩት በትዳራቸው ነው። ቅድም አይታችሁት የለ አብርሃም እግዚአብሔርን ያየው እኮ በትዳሩ ነው። እግዚአብሔር የመጣለት እኮ ወደ ቤቱ ነው። አያችሁት? ትዳሩን ፈቶ ወደ ዱር ሲሄድ አይደለም ያገኘው። እግዚአብሔርን ያገኘው ከቤቱ ነው። ሌሎቹ ደግሞ እግዚአብሔርን ያገኙት በገዳም ነው። ሌሎቹ በማስተማር ነው። ሌሎቹ ትንቢት በመናገር ነው። ሌሎቹ ጸሎት በመያዝ ነው። ሁሉም በተሰጣቸው። ይህን ሁሉ ማየት የሚችሉ በዚህ ነውና እያንዳንዱ እግዚአብሔር ለመፈለግ መድከም አይጠበቅበትም። እግዚአብሔርን መፈለግ የሚችለው ከዚያው። አይሁድ በመቀኝነት ሲኖሩ መንግሥተ ሰማያት፣ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ ሲባል አይሁድ መንግሥተ ሰማያትን ፈለጉ። ጌታን ቀረቡና መንግሥተ ሰማያት ወዴት ናት? ጌታ መለሰና መንግሥተ ሰማያት ከዚያ ወደዚህ የምትመጣ ከዚህ ወደዚያ የምትሄድ አይደለች። መንግሥተ ሰማያት ከመካከላችሁ ናት። ከየትኛው መካከል? ከባልና ከሚስት መካከል፣ ከልጆችና ከእናት መካከል፣ ከአባትና ከልጆች መካከል፣ ከሻጭና ከገዥ መካከል፣ ከአሰሪና ከሰራተኛ መካከል፣ ከልጆችና ከአባት መካከል፣ ከተለያዩ ሰዎች ነዋሪዎች መካከል መንግሥተ ሰማያት ናት። እግዚአብሔር የሚታየው ታዲያ በዚህ ምልክት ነው። ከእንግዲህ ወደ እግዚአብሔር ማደሪያ እንገባለን። አያችሁት? ከእንግዲህ ወዲህ ለ5500 ዘመን ብንመኛትም ስላላገኘናት እምርሑቅሰ ርእይዋ ወተአምኅዋ ወአእመሩ ከመ ሀገሮሙ ይእቲ ገነት ይእቲ ነቅዐ ገነት አንስተ ማየ ሕይወት። እስራኤል በሲና በረሃ ሆነው ከሩቅ አዩዋት። ከነዓን የምትባለው የርስታችን ከተማ ያች ናት። አብዚያ በዚያ በተራራው አሻጋሪ በጋራው ወዲያ እንደነገሩን እነ ኢያሱ እንደነገሩን ከሆነ በዚህ አሻጋሪ እኛ እንገባለን። ከሩቅ አዩዋት። ኃጢአት የሰሩት አዩዋት እንጂ አልገቡባትም። አዎ እግዚአብሔር ይችላል፣ እግዚአብሔር ያስገባናል ያሏት ደግሞ ተሻግረው ሄደው መግባት ቻሉ። አያችሁት? እና ቅድም ያልነውን እግዚአብሔር የቆመበትን ቦታ፣ እግዚአብሔር የገባበትን ቦታ፣ እግዚአብሔር ያስገባውን የሚያስገባበትን ቦታ ማየት በመመኘት አይደለም። ለሚሄዱ ሰዎች ሩቅ አይደለም፣ ነገር ግን ያካሄዱ ጎዳና የምታውቋቸው እስራኤል የምታውቁት ሀገር የሲና በረሃ 40 ዓመት አድክሟቸው ለምን እንዳካሄዱ ስላልሄዱ በጉልበት ለመሄድ ስለፈለጉ ነው። በእግዚአብሔር ለመሄድ ፈልገው ቢሆን እንኳን ከሲና ተነስቶ ከነዓን ይቅርና ከዚህ ተነስቶ መንግሥተ ሰማያት በቅጽበት ነው የሚገባው። እዩ ተመልከቱ። ከዚህ ተነስቶ በቅጽበት ሞተ ሳይባል ሰው ከእግዚአብሔር ዙፋን ድረስ ይደርሳል። በቅጽበት እንዲህ በማይባል ሰዓት ነው። እንኳን ከሲና ተነስቶ ከዚህ አካባቢ እስራኤል ለመግባት ይችላል። የልቡና አካሄድ ርቀቱን እዩ፣ ተመልከቱ። የልቡና ርቀት የአካል ርቀት ያመጣል። እናንተ ራሳችሁ ትሉ የለ ልብ አይራቅ ምንድን ነው የሚባለው? ርቀተ አገር ይከልላ ለፍቅር፣ የሀገር ርቀት ፍቅርን አይከለክላትም የልቡና ርቀት እንጂ። ሀገር ቢርቅ ከሚወዱ ሰው ጋር መገናኘት አይርቅም። እንኳን አሁን ድሮም ተብሏል። ነገር ግን ልቡና ከራቀ አይደለም ከሰው ጋር ከእግዚአብሔር ጋር አያገናኝም። ስለዚህ የእግዚአብሔር ቤቱ ሩቅ ስላይደለ፣ ሀገሩም ሩቅ ስላይደለ፣ እግዚአብሔር ከኛ መካከል ስላለ እግዚአብሔር ማግኘት የምንችለው በእኛው ስራችን ነው እና ሁላችን እያንዳንዳችን ካለንበት ቦታ ካለንበት ሁኔታ ላይ ሳናማርር፣ ሳንጨቃጨቅ፣ ሳንጣላ በተቻለን መጠን ነገሮችን ለማስተካከል እየረዳን፣ ልጆችን ሳናባርር፣ ባለትዳሮችን ሳናፋታ፣ ለሚጋቡ ሰዎች ክፉ ነገር ሳንስልባቸው፣ ጋብቻ መጥፎ ነው፣ ጋብቻ ከባድ ነው ሳንልባቸው ያለውን ነገር አስተካክለን ከኖር እግዚአብሔር ከኛ ጋር ነው። ብዙ ድካም አያስፈልገውም። የትም ቦታ አይደለም፣ ለክፋት ነው ብዙ የሚያስፈልገው እንጂ ለጽድቅ ምንም አያስፈልገውም። ሲጀመር ሀብት የሌለው ሀብት አይፈልግ፣ በድህነቱ መጽደቅ ይችላል። ጤና የሌለው ጤና አይፈልግ፣ ለጽድቅ ከሆነ ለሚበላበት፣ ለሚወጣበት፣ ለሚሄድበት ካልሆነ ነገር ለጽድቅ አካል አይፈለግም፣ ጤናም አይፈለግም። ባለበት ቦታ ላይ ሆኖ መስራት ብቻ ምንም ነገር የሚያስፈልገው ነገር ስለሌለ ከእንግዲህ ወዲህ ወደ እግዚአብሔር ቤት እንገባለን። ነገር ግን ቅድም እንዳልኩ ወደ እግዚአብሔር ቤት ለመግባት ቤቱ ቢከፈት፣ ነገር ግን መግባት የሚገባቸው ሰዎች ደግሞ ልብስ መልበስ አለባቸው፣ መታጠብ አለባቸው። የእግዚአብሔር ቤት ባልታጠበ እግር አይረገጥም። ወደ እግዚአብሔር ቤት ልብስ ያልያዙ ሰዎች መግባት አይችሉም። የሄደውን ሰው ሁሉ አምጡና ዝግጅቱ ተዘጋጅቷል አስገቡ አለ ጌታ። ከዚያ በኋላ በመስክ ያለውን ሰው ሁሉ ጠርተው ሲያመጡ ገቡ ሰዎች። ከገቡ ሰዎች መካከል ለዚያ ቦታ ላይ የሚሆን ልብስ ያልለበሰ ሰው ነበር አሉ። ይህን አውጡና ጣሉት ይላል። አስወጡት። የሰርግ ልብስ አልለበሰም። የእግዚአብሔር ቤት ልብስ ያስፈልገዋል። አሁን የሚባለው ታዲያ የውጫዊ ልብስ አይደለም፣ ውስጣዊ ልብስ፣ ክብር፣ ፍቅር፣ ሰላም፣ ጤንነት፣ አንድነት፣ መረጋጋት፣ ያለኝ ይበቃኛል ማለት፣ ራስን ማረጋጋት፣ ሰውን ማረጋጋት፣ ይህ ልብስ ነው በእግዚአብሔር ዘንድ የሚለበሰው። ጨርቁን ማን ታውቁት የለ? አገር ቤት በሰሌን ነው። አንዳንድ ቦታ ሀብታሞቹ በከብትነት ነው፣ በላምነቱ በጀንቢው ነው የሚጠቀለሉት። ጨርቅ ከዚህ ወድቆ የሚቀር አይደለም። እንኳን በእግዚአብሔር ዘንድ በእኛም ዘንድ ሰዎች የሚቀበሉት ጨርቃቸውን አውልቀው ጨርቅ የሚልበት ነገር፣ ልብስ የተባለው ግን ሰዎች ለሰዎች የሚያደርጉት ልብሳቸው ነውና እያንዳንዳችን ወደ እግዚአብሔር ቤት የምንገባበት ንጹሕ ነን። ንጹሕ የሆነ ከቁርባኑ ይቀበል፣ ንጹሕ ያልሆነ ግን አይቅረብ። ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል በልቡናው ቂም የያዘ ልዩ ሐሳብና ዝሙት ያለበት ቢኖር አይቅረብ። ንጹሕ የሆነ የታጠበ ይቅረብ አለ። መታጠቡ ምንድን ነው ካልከኝ አለ ካህኑ፣ ቂምን ከቂምና ከተለያዩ ነገሮች ነፃ መሆን ነው። ይህን ነው ያልኩኝ። በተፈጥሮ ንጹሕ የሆነ ሰው ብቻ ነው ማለት አይደለም አለ ካህኑ። በተፈጥሮ ንጹሕ የሆነ ሰው አይደለም። ሰው በራሱ በባህሪው ደካማ ነውና ሁሉም ኃጢአት ይሰራል። ንጽሕና ያልኩት ግን በልቡናው ቂም የያዘ ልዩ ሐሳብ ያለበት ዝሙትም ቢኖር የተለያዩ ነገሮች ያሉበት ሰው ማለት ነው። ይህን የያዘ ሰው ነው መታጠቡ ይህ ነው ማለት። ወደ ማደሪያው የምንገባው በዚህ ነው እና እያንዳንዳችን ይህ ትምህርት የሚያስተምረን እግዚአብሔር እንደሚናገር፣ እግዚአብሔር እንደሚታይ፣ የሚሰማው ካለ የሚሰማ ድምፅ እንዳለው፣ የሚሰማው ካለ የሚሰማ ድምፅ እንዳለው፣ የሚያይ ካለ የሚታይ አካል እንዳለው፣ የሚገባ ካለ የሚገባበት ቤት የሚያስገባ ኃይል እንዳለው፣ የሚሰግድና የሚያመልክ ካለ የሚመለክ አምላክ እንደሆነ። እዚህ ሁላችን ማምለክ እግዚአብሔርን፣ መስገድ ለእግዚአብሔር፣ እግዚአብሔርን መጥራት፣ ስሙን መጥራት፣ እሱንም መስማት። በሰዎች መካከል እንደምናወራው ሆይ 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 ስሙኝ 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 እንዳሁኑ አይደለም። እስቲ እሱንም እንስማው። እናቶች፣ እህቶች፣ አባቶች፣ ወንድሞች እስቲ እንስማው። የማይጮህ ድምፅ አለው እግዚአብሔር። የሚሰማ የማይጮህ ድምፅ፣ የማያደነቁር ድምፅ፣ የሚሰማ ድምፅ አለ። እኔ ምን ይለኛል? ለምንድን ነው እንዲህ አለኝ? ለምንድን ነው እንዲህ አደረገኝ? ለምን እንዲህ ሆንኩኝ? ለምንድን ነው እስቲ ብለን እንስማው። እሱስ የእግዚአብሔር ድምፅ ከዚህ ውስጥ አለ። ከዚህ ውስጥ በጆሮአችን ሳይሆን አይምሮ ውስጥ አለ ድምፅ። እስቲ እናስታውለው፣ እንስማው። ለምን ነው እንዲህ የሆንነው? ለምን ነው እንዲህ ሆነብን? ለምን ነው ጮኸን ያልተሰማን? ለምን ሁልጊዜ ጯሂ ሆንስ? እውነት የሰጠን የማይበቃ ሆኖ ነው ያለንስ በቂ ነገር ሳይሆን ቀርቶ እናቶች፣ እህቶች፣ አያችሁ፣ ከብቶች እንኳን ሳይጠይቁ ጠግበው በሚኖሩበት ዓለም እውነት ለእኛ የተሰጠን የማይበቃ ሆኖ ነው? እውነት የኛ ልብስ ለእኛ የማይበቃ ሆኖ ነው? የእኛ ገንዘብ ስለኛ የማይበቃ ሆኖ ይህን ያህል እሪ ማለት፣ ይህን ያህል ማማረር፣ ብናገኝ እንኳን ጨርሰን ነው ለማንሞተው ነገር አትርፈን ለምንተወው፣ ለምንጣላበት፣ ለምንጋደልበት፣ ለምንደባደብበት፣ ለምንተማማበት ንብረት። አያችሁት? አልሰማኝም፣ አልሰማኝም፣ እግዚአብሔር ለምን ነው፣ እግዚአብሔር ለምን ነው? እስቲ የሚታሰረውን አንደበት እንተወውና የማይታሰረውን አንደበት እንስማው። የሚደነቁረውን ጆሮ እንተውና የማይደነቁረውን ጆሮ ጩኸታችን መስማቱና አለመስማቱን ቀስ ብለን ስናረጋግጠው ይህ ስለሚገባን እሌኒ ንግሥት ፈለገች፣ አገኘችው መስቀሉን። አያችሁት? ፈለገች፣ ብዙ እኮ አልፈለገች፣ ብዙ አልሄደች። ከሮም ወደ ኢየሩሳሌም መጣች፣ ሰዎችን ጠየቀች። እንዲህ እንዲህ ብታደርጊ በቀላል ነገር በሃይማኖት ስርዓት ነገሯት፣ ወዲያው አገኘች። መቆፈርም አልደከመችም፣ ማጣትም የለባትም። አገኘችው መስቀሉን። የሚገኘው መስቀል ደግሞ ብርሃን ለብሶ ብርሃን ተጎናጽፎ ዕውራንን እያበራ በፀሐይ ሰሌዳ ያለው ብርሃን እስከ መሸፈን ድረስ ያለው አቅም ሆኖ ታይቷል። እኛም ይህ የኛ መስቀል ነው፣ ይህ ምሕረት የኛ ምሕረት ነው፣ የሌላ አይደለም። ይህ ምሕረት የኛ ምሕረት ነው፣ ይህ መስቀል የኛ መስቀል ነው፣ ይህ ጸሎት የኛ ነው፣ ይህ ተሰሚነት የኛ ነው። ሁላችን ያለብንን ችግር፣ የምንፈልገውን ፍላጎት፣ ለቤተ ክርስቲያን የምንመኘውን፣ ለሀገር የምንመኘውን፣ ለወገን የምንመኘውን፣ ለነፍስ የምንመኘውን፣ ለስጋ የምንመኘውን ሁሉ ቀስ ብለን አዳምጠን ብንጸልይ እግዚአብሔር ይሰማናል። ስለነበረን ሰዓትና ጊዜ ልዑለ ባሕርይ አምላክ ኢየሱስ ክርስቶስ ይህን ሰዓት ወዶና ፈቅዶ ቅዱስ ቃሉን እንድንነጋገር ስላደለን የክብር ባለቤት የጌትነት ባለቤት ፈጣሪ እግዚአብሔር ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። ስላዳመጣችሁኝ አመሰግናለሁ። ስብሐት ለእግዚአብሔር።